ጥራት እንዲሁም ደግሞ የብጉር ጠባሳ፣ የሽፍታን ጠባሳ፣ ማዲያትን የማደብዘዝ የተለያዩ የፊት ላይ ችግሮችን ሊያስወግድልን የሚችል በቀላሉ ቤታችን የምንሰራው በሶስት ወይም በአራት ነገሮች ላሳያችሁ ማለት ነው። ውድ ቤተሰቦቼ እንኳን ደህና መጣችሁ ብያለሁኝ። ነባር ጓደኞቼ like፣ share ስለምታደርጉልኝ እጅግ በጣም አመሰግናለሁኝ። እና አዳዲስ የምትመጡ subscribe አድርጉ አትርሱ። እግዚአብሔር አምላክ ሀገራችንን ሰላሟን፣ ፍቅሯን፣ አንድነቱን ያምጣልን ላለው ወደ አሰራሩ ስንሄድ እንደምታዩት እንግዲህ አንድ እንትን አለ፣ እርጎ አለኝ፣ ድንች አለኝ፣ ማር አለኝ። አራት ነገር ብቻ ነው የሚያስፈልገን ማለት ነው። ትንሽ ቀለል ያለ ነው፣ ግን ያው ድንቹ ይበልጥ ለእናንተ የሚጠቅማችሁ ነገር ስለሆነ fresh ድንች ተጠቀምኩ። እዚህ ጋር እኔ የምፈልገው ለ fresh ነው ወይ ደግሞ ትኩስ ነው የምፈልገው፣ ወዲያው ሰርቼ የምጠቀመው ስለሆነ እንደዚህ ፈቀፈኩትኝ ማለት ነው። ግማሽ ድንች የተጠቀምኩት፣ ሙሉን አልተጠቀምኩትም። በምታዩት መልኩ ፈቀፈኩት ወይ ፍጩት ወይ ደግሞ እናንተ በሚመቻችሁ ነገር ብቻ ውሃውን የምንፈልገው ውሃውን ስለሆነ እንደዛ አድርጌ አጠለዋለሁኝ አሁን ማለት ነው። ውሃውን ለብቻው እንዲሁም ደግሞ ይሄንን ቆዳውን ለብቻው አልጥለውም። ሁለቱንም ማዲያት በአንዴ ይጠፋል በአንዴ ይሄዳል ማለት አይደለም። ቀስ በቀስ ግን የማደብዘዝ እንትን አለው። ብጉርንና ጠባሳ ሽፍታን ግን በደንብ አድርጎ ያጠፋል፣ እርግጠኛ ነኝ። ምክንያቱም አይቼዋለሁኝ ብዙ ጊዜ እጠቀማለሁ። በ15 ወይም በሳምንት አንዴ እንደ ጊዜ እንዳለኝ ማለት ነው። እንደዚህ አጠለልኩትኝ፣ ውሃውን ለብቻው አደረግኩ። እንደዚህ ደግሞ የጨመኩትን አልጥለውም። ይሄንን መጨረሻ ላይ መጀመሪያ ላይ ፊቴን ታጥቤ ውህዱን ከመቀባቴ በፊት በዚህ በደንብ አድርጌ ማሳጅ አደርገዋለሁ ወይ ደግሞ አሸዋለሁኝ ማለት ነው። 15 ደቂቃ ቆዳዬ ላይ ያቆየውና ይህ የፈቀፈቃችሁትን ድንች እንዳጥሉት ማለት ነው። ይጠቅማችኋል። እጅግ በጣም አሪፍ ነው። ድንች የጠቆረን ነገር ለማንሳት በቃ ተመራጭ ነው። ብዙ ጊዜ ሲወራለት አይታችሁም ተሆነ በምታዩት መልኩ እኔ የምፈልገው ውሃውን ስለሆነ እዚህ ጋር አጠለዋለሁኝ ማለት ነው። ወይ ደግሞ ከስር የዘቀጠውን እርጎ የሚመስለውን ነው የድንቹን የምፈልገው፣ ውሃውን አልፈልገውም። Sorry፣ እዚህ ጋር አጠለልኩት የድንቹን ውሃ ማለት ነው። እቃው ያስቀመጥኩበት ነጭ ስለሆነ ብዙ አለያችሁም ማለት ነው። ይኸው እንደዚህ የሆነ እርጎ ከስር የረጋውን ማለት ነው። የምፈልገው እሱን ስለሆነ እንደዚህ ትንሽዬ ነው የምጠቀመው፣ ምክንያቱም ለኔ ብቻ ስለሆነ። እናንተ ሁለት ሶስት ሆናችሁ በርከት አድርጋችሁ ተጠቀሙ። እንዲሁም ደግሞ ሰርታችሁ ማስቀመጥ ከፈለጋችሁ ድንቹን ፈጭታችሁ በርከት አድርጋችሁ አዋህዳችሁ ፍሪጅ ለ3 ቀን ማስቀመጥ ይችላል። ከ3 ቀን በላይ ባይቀመጥ ደስ ይለኛል። ብዙም እኔ fresh ኡን ነው ደስ የሚለኝ። ከዛ አንድ ማንኪያ እርጎ አረኩ፣ አንድ ማንኪያ ማር አደረግሁኝ፣ የሚበቃችሁን ያህል ማለት ነው። ማርም እርጎም እንግዲህ አንድ አንድ ማንኪያ ነው የተጠቀምኩት እኔ እስከ አንገቴ ድረስ እቀባዋለሁ። ግን ያው ለዛሬ ለእናንተ ፊቴን ብቻ ተቀብቼ ነው የማሳያችሁ። ምክንያቱም እስኪ ከጠቀማችሁ ብዬ ነው። የሆነች ልጅ በጣም ፊቴ እኔም ማዲያት በአንዴ ያጠፋል ብዬ ልናገር አልችልም። ምክንያቱም ማዲያት ቶሎ አይጠፋም፣ ቶሎ አይይዝም፣ ስለ ግን ያደበዝዛል። በምታዩት መልኩ ደግሞ ይህ እርድ ደግሞ ቤቴ የፈጨሁት ራሴ፣ ምንም አይነት ቅመም የለውም። አድርቄ ቅመሙን እርዱን ራሱ fresh ኡን አምጥቼ ወቅጬ አድርቄ በማሽን ፈጭቼ ነው እንደዚህ ቤት ያዘጋጀ። እንዲሁም እየጨረስኩ ነውና ይሄ የወጥ እርድ እንዳትጠቀሙ፣ ምክንያቱም ቅመም አለው ውስጡ። የፊት እርድ አለ ራሱ የፊት ብቻ የሚሰራ፣ እሱን ካገኛችሁ እሰየው የተፈጨውን፣ ካላገኛችሁ ግን ቤታችሁ እንደዚህ ፈጭታችሁ አዘጋጁ ማለት ነው። እርድ ያው ቅመም ስለሚገባበት ማንኛውንም እርድ ስትጠቀሙ ለፊታችሁ allergic ይኖራል። በዛ ላይ ጥሩ አይደለም፣ ውጤቱንም ቶሎ ላታገኙትም። ስለዚህ እንደዛ አድርጌ mix አደረግኩትኝ አራቱንም በአንድ ላይ ማለት ነው። ለእኔ ብቻ ስለሆነ በቂ ነው። በዚህ መልኩ አዋህደዋለሁኝ በደንብ አድርጌ እርጎ እንዲዋሃድላችሁ ከድንቹ ጋር ከስር እቃው ያደረግኩበት ነጭ ስለሆነ አይለይም ማለት ነው። እዚህ ጋር የተዘጋጀ መጣሁኝ ማለት ነው። ፊቴን እንግዲህ ታጥቤ ያለሁኝ በደንብ አድርጌ ቆዳውን ስቀባ ያላሳየኋችሁ ቪዲዮ እንዳይረዝምባችሁ ብዬ ነው እንጂ በመጀመሪያ ጊዜ ቆዳው ላይ ቆዳውን ፍግፍግ አድርጌ ተቀብቼ ለ15 ደቂቃ አቆይቼ ከዛ በኋላ ነው እንግዲህ በምታዩት መልኩ ለክሬሙ ብቻ ወደ እናንተ የመጣሁት እንጂ ሻወር እየወሰድኩ ስለነበረ ሙሉውን አንገቴን ሁሉ በደንብ አድርጌ ፈግፍጌ ጨርሼ ቆዳውን የድንቹን ቆዳ ማለት ነው አልጣልኩትም። ያን እንዳጥሉት እሱም ጠቃሚ ስለሆነ ማለት ነው። ከዛ በኋላ ደግሞ ያው ክሬሙን ለፊቴ ፊቴ ላይ ብቻ ተቀብቼ ላሳያችሁ።
አንድ ነገር መናገር እንፈልገው ፊት ላይ ማንኛውም ነገር ከማድረጋችሁ በፊት እጃችሁ ላይ ሞክሩት። ውህድ ማንኛውንም ነገር ይሄንን ቢሆን allergic ሊኖርባችሁ ይችላል። ምናልባት ደግሞ የት አለብሽ አንቺ ምናምን ካላችሁ ካሜራ ነው እንጂ እኔ አለብኝ ማዲያት። እዚህ በምታዩት በኩል እንደዚህ በምቀባበት በኩል ማዲያት አለብኝ። ያው እግዚአብሔር እንግዲህ ፈቅዶ አንድ ቀን ከፊቴ ላይ ያነሳልኛል ብዬ ተስፋ አደርጋለሁኝ። ብዙም አይደል አነስ ያለ ያው ግን አሁን እየበዛ ሄደ። ሰው ምንድነው እንደዛ የሚሆንበት? ውስጣችሁ ሲጎዳ እንደኔ ከሆነ ማለት ነው የተነሳው ውስጤ ከመጎዳት፣ ከመጨነቅ፣ ብዙ ጊዜ ከማልቀስ፣ ብዙ ጊዜ ከውስጤን ከማስጨንቀው የተነሳ እየሰፋ እየሰፋ ሄደና ውሃ ለመጠጣት፣ እንቅልፍ አለመተኛት ምናምን ያው ሲደራረቡ ጭንቀቶች ሲበዙብኝ ያው በዛ ማለት ነው እንጂ ይሄ ትንሽ ነበር የሚጀምረው ማዲያት። በነገራችን ላይ ቶሎም አይዝም፣ ከያዘም ቶሎ አይለቅም። በቃ ብዙ እንደኔ የለፋ የለም። በቃ እሱ ማዲያት ለማስለቀቅ እንደውም ሌላ ክሬሞች አሉ ምናምን የሚሸጡ፣ ብር ስለወጣበት ብቻ አንዳንድ ጊዜ የሚያድነን ይመስለናል። እና ክሬም ገዝቼ እሱ ነው ያበላሸብኝ። እና ክሬም ገዝቼ ተቀብቼው ይበልጥ ደግሞ አበዛው፣ በቃ ፊቴን አለበሰኝ ማለት ነው። እና ተጠንቀቁ ልፈልጋለሁኝ። ማዲያት ክሬም ማንም ቢሆን አያድንም፣ ውሸት ነው። ለጊዜው ያድናችኋል፣ ፏ ነው የሚያደርግላችሁ ብትን በቃ ይሄ ፊታችሁ ራሱ የእናንተ እስከማይመስላችሁ ድረስ ማለት የምሬ ነው። እኔም እንደዛ እስከሚመስለኝ ድረስ፣ የኔ እስከማይመስለኝ ድረስ የሆነ ሰዓት ላይ ትንሽ አፍንጬ ላይ ነበረች አዳ ነው ማለት ነው። ሲያድነው በቃ ለምን እንደዛ ከሆነ ብዬ ሙሉ ፊቴን በደንብ አድርጌ ተቀብቼ አደርኩኝ። በስንተኛ ወር ቀስ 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 እያለ በወራቶች እየቆየ እየቆየ ሙሉ ፊቴን ሊያደርገው በአንድ ፊት ከአይኔ ይሄ በዚህ በምታዩት በምቀባበት አካባቢ እንደዚህ ጠቆረ ማለት ነው። ስለዚህ ማንኛውም ነገር ክሬም ስታገኙ ብዙ ፊታችሁ ላይ ባታደርጉ ብዬ እመክራለሁ። ከኔ ተማሩ ማለት ነው። አንደኛ ጭንቀት መቀነስ አለባችሁ። ያው ይኸው በምታዩት መልኩ ታጥቤ መጣሁኝ። እኔ እንግዲህ ለ30 ደቂቃ ምናምን አቆይቼዋለሁኝ። 30 ወይም 15 ደቂቃ፣ ቢያንስ 15 ደቂቃ ቆዩት ማለት ነው። 15 ደቂቃ ያህል ቆይታችሁ ታጠቡት ወይም 20 ደቂቃ እስከ 30 ደቂቃ already ምንም ችግር የለውም። ቅባት የሚቀባው ወይ ክሬም ይሄንን ነው የሚቀባው። በነገራችን ላይ ብዙ ሰው አይመቸንም ምሉ አግኝቻለሁኝ። ደግሞ ባለፈው ይሄን ቅባት አሳይቼ ያው ለእኔ የሚመቸኝ እሱ ስለሆነ ወይ ደግሞ ለአሁኑ ያገኘሁት እሱ ነው እንጂ እኔ የሆነ ክሬም ነበርና ለአሁኑ ግን ያለሁበት አካባቢ አላገኘሁትም እኔ የምፈልገውን ክሬም። ስለዚህ የተጠቀምኩት ይሄንን ነው። እናንተም ያላችሁን መቀባት ትችላላችሁ፣ የሚመቻችሁን ማለት ነው። ግን ልናገር የምፈልገው ነገር ቢኖር እባካችሁ ፊታችሁ ላይ ያገኛችሁትን ነገር ሁሉ አትቀቡ፣ ሞክራችሁ እጃችሁ ላይ። ሁለተኛ ደግሞ ውሃ ጠጡ፣ ጭንቀት ቀንሱ። እንደኔ እንዳትሆኑ፣ የምሬን ነው። ጭንቀት ቀንሱ። እንዲሁ ከምንም በላይ እንዲሁ ምግብ ባበሉ ይሻላችኋል። የእውነቴን ነው የምላችሁ። ውስጣችሁ ሰላም ከሌለው የእውነቴን ነው ፊታችሁ ሁሉ ነው የሚበላሸው። እኔ ውስጤ ሰላም ከሌለው ፊቴ ላይ ስለሚለይብኝ ማለት ነው። ይህንን ይመስላል ለዛሬው አጠር ያለ ቪዲዮ እንግዲህ በዚህ መልኩ አሳይቻችኋለሁኝ። እንግዲህ ከተመ like፣ share፣ subscribe ማድረጋችሁን እንዳትረሱ። ውሃ ጠጡ፣ እንቅልፍ ተኙ፣ ጭንቀት ቀንሱ። ይሄንን ነው ልል የምፈልገው ማለት ነው። በተረፈ በሌላ ቪዲዮ እስከምንገናኝ ደህና ሁኑ።